ነጻነትና እኩልነት ፓርቲ መጋቢት 15 2011 የተቋቋመ ሀገር አቀፍ ፓርቲ ነው። በቅርቡ 5 ዓመቱን አክብሯል። ባለፉት ከአንድ ወር በላይ ይሄንኑ የፓርቲውን አምስተኛ ዓመት ምክንያት በማድረግ በዚህ በዋና ቢሮአችንም በቅርንጫፍ ጽሕፈት ቤቶቻችንም አጋጣሚውን ምክንያት በማድረግ በተለያዩ ሁነቶች ስናከብር ቆይተናል። ዛሬ ይህን ፕሮግራም የምናጠቃልልበት መድረክ ነው። ከ2 ቀናት በፊትም የፓርቲው ስራ አስፈጻሚ ኮሚቴ ስብሰባ አድርጎ አጠቃላይ የመጣንበትን የ5 ዓመት ጉዞ፣ የሰራናቸውን ስራዎች፣ ያሳካናቸውን፣ fail ያደረግንባቸውንና ውስንነቶቻችንን እንዲሁም የሀገራችንን አሁናዊ ተጨባጭ ሁኔታ ገምግሞ ውሳኔዎች አሳልፏል እና ይሄ መግለጫ የዛም የስራ አስፈጻሚው ውሳኔዎችና እይታዎች የተካተቱበት ነው። ወደ አነሳችኋቸው ጥያቄዎች ስመጣ ከሀገራዊ ምክክር ጋር በተያያዘ በመግለጫውም እንደተገለጸው የነፓ ዋና መገለጫ ብለን የምናስበው እና በኢትዮጵያን ፖለቲካ contribute ማድረግ የምንፈልገው ነገር አንዱ መግባባት ነው። ለሰላም ባለፉት 5 ዓመታት ብዙ ጥረት ስናደርግ ቆይተናል። አለመግባባቶች በጦርነት አይፈቱም የሚል የጸና አቋም አለን። በትግራይም እና በአጠቃላይ አማራ፣ አፋር ክልል በነበሩ ጦርነቶችም ላይ በጦርነት ችግሩ ሊፈታ እንደማይችል እና የእርስ በርስ ጦርነቱ እንዲቆም ጥረት ስናደርግ ነበረ። ጦርነቱን ከማቆም ባሻገር የረጅም ጊዜ የማንግባባቸው ጉዳዮች ሊፈቱ የሚገባው በሀገራዊ ምክክር ነው የሚል አቋም ነበረን። ይህንን ከምርጫውን በፊት ከፓርቲው ምስረታ ጀምሮ በጣም አጽንኦት ሰርተን የሰራንበት አጀንዳ national dialogue ነው። በነእፓ እምነት እንዲያውም ከምርጫውን በፊት መጀመር አለበት የሚል አቋም ነበረን። ይህን በተመለከተም የሰነድ አዘጋጅተን ለሚመለከታቸው አካላት አዳርሰናል። ከምርጫው በኋላ እንደምታስታውሱት መንግስት national dialogue ን የሚያስተባብር፣ facilitate የሚያደርግ ኮሚሽን አቋቁሞ እየሰራ ነው ያለው። ገና የአዋጁ ሲረቀቅ ጀምሮ ከዚያም በኋላ ኮሚሽነሮች ሲሰየሙ በፖለቲካ ፓርቲዎች እና በመንግስት መካከል ልዩነቶች ነበሩ። Finally ከ10 በላይ ፓርቲዎች ከሂደቱ ራሳቸውንም አግለው እንደነበር ይታወቃል። ነእፓ ኢትዮጵያ ውስጥ የነበሩ ችግሮችም አሁንም ያሉ ችግሮች መፈታት ያለባቸው በምክክር ነው ብሎ ስለምናስብ ከነ ችግሩም ቢሆን ሂደት ውስጥ መሳተፍ አለብን የሚል እይታ ነው ያለን። ለዚያም ከሂደቱ ራሳችንን አላገለንም። ግን ሂደቱ የግልጸኝነት፣ የአሳታፊነት ክፍተቶች እንዳይኖሩበት እና የመንግስት ወይም ደግሞ የገዢው ፓርቲ የፖለቲካ መሳሪያ እንዳይሆን ጥንቃቄ እንዲደረግ ሁልጊዜ በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሚሆነው በራሳችን በምናወጣቸው መግለጫዎች፣ በምንይዛቸው አቋሞች ላይ አቋማችንን ግልጽ አድርገናል። ዛሬ የምናስተላልፈው መልእክት ካለንበት ረጅም ጊዜ የቆዩ አንዳንድ 100 ዓመታት ወይም ከዚያ የዘለሉ ችግሮች አሉ። ከ nation building ጀምሮ የማንስማማባቸው አጀንዳዎች አሉ እና ደግሞ current በተለይ ከ transition ኑ ጋር ወይም ከሪፎርሙ ጋር በተያያዘም ወደ ጦርነት እያስገቡን ያሉ ጉዳዮች አሉና ይሄንን ለመፍታት dialogue ኡ አማራጭ የለውም ብለን እናስባለን። ይሄ ሂደት ሳይንሳዊ በሆነ መንገድ እንዲመራ፣ መንግስትም ኃላፊነቱን እንዲወጣ፣ አሁን ደግሞ ኮሚሽኑም ስራ ላይ ስላለ የኮሚሽኑ ኃላፊዎች ታሪካዊ ተጠያቂነት አለባቸው። በገለልተኝነት ይሄንን ሂደት እንዲመሩት እንጠይቃለን። At the same time የፖለቲካ ፓርቲዎችም ሆኑ ሌሎች ጉዳዩ የሚመለከታቸው አካላት national dialogue አማራጭ የሌለው መፍትሄ መሆኑን ተረድተው ሁላችንም ለዚህ ሂደት መሳካት contribute እንድናደርግ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ከፖለቲካ ምህዳሩ ጋር በተያያዘ የተነሳው ሁለተኛው ጥያቄ እሱም እንዲሁ በመግለጫው አንስተናል። የሪፎርሙ መጀመሪያ አካባቢ ላይ በአንጻራዊነት የፖለቲካ ምህዳሩ ትንሽ ፈታ ያለበት፣ በርካታ ፓርቲዎች ከሀገር ውጭም የነበሩ ወደ ሀገር የተመለሱበት ነበር። በእኛ ግምገማ አሁን ላይ ግን ያ ሁኔታ የለም። ፖለቲካ ፓርቲዎች አመራሮች ይታሰራሉ፣ አልፎ አልፎም ሲገደሉም አይተናል። ይሄ አሳዛኝ ሁኔታ ነው ያለው። አንዳንዶች ጉባኤ ማካሄድ የማይችሉበት ችግር ገጥሟቸው ከብሔራዊ ምርጫ ቦርድም ጋር ሆኖ ረጅም ሂደት ውስጥ ሲገቡ እናያለን። እና ሀገራችን ውስጥ ለምንፈልገው ዲሞክራሲያዊ እና ጠንካራ የመድበለ ፓርቲ ስርዓት ለማምጣት ፖለቲካ ፓርቲዎች ትልቅ ሚና አላቸው። ስለዚህ ፖለቲካ ፓርቲዎች ስራቸውን በተረጋጋ መንፈስ እንዲሰሩ፣ ጠንካራ የፖለቲካ ፓርቲዎች እንዲፈጠሩ አስፈላጊው የህግ ማዕቀፍ ሊኖር ይገባል፣ ድጋፍም ሊደረግላቸው ይገባል ብለን እናምናለን። ሌላው ሶስተኛው የተነሳው ጥያቄ ሰላም የሁሉም ፖለቲካ ፓርቲዎች የሚያነሱት ነው። At least በመርህ ደረጃ ሰላምን የሚቃወም ኃይል የለም። ግን ተግባር ላይ እንዴት ይውላል በሚለው የተለያዩ ፓርቲዎች የተለያየ recommendation ሊኖራቸው ይችላል። እኛ ለዚህ በተጨባጭ መፍትሄ ይሆናል ብለን ያሰብነው እና በቅርቡ የምታስታውሱ ትኖራላችሁ፣ ኢትዮጵያ በልጆቿ ትታረቅ የሚል አንድ የሰላም initiative launch አድርገናል። So የተሻለ ብለን የምናስበው የውጭ ኃይሎች፣ የመንግስታት ድጋፍና initiative እንዳለ ሆኖ እንደ ሀገር በራሳችን በሀገር ሽማግሌዎች፣ ሌሎችም በሚመለከታቸው አካላት፣ የሃይማኖት ተቋማትም ተጨምረው ሰላም ማምጣት ይቻላል። ለዚህ ደግሞ የረጅም ጊዜ ተሞክሮም ስላለ ይህንን ተግባራዊ ማድረግ አለብን ብለን እናስባለን። እና ይሄ የነጻነትና እኩልነት ፓርቲ የኢትዮጵያ በልጆቿ ትታረቅ initiative አሁንም ongoing ነው። ከተለያዩ አካላት ጋር እየተነጋገርን ነው። በእርግጥ ሂደቱ ትንሽ አዝጋሚ ነው። ምክንያቱም እንዳየነው ብዙዎች ችግሮችን በሰላማዊ መንገድ የመፍታት ተስፋው እየጨለመ ያለ ይመስላል እና በፈለግነው ፍጥነት ባይሄድም still ongoing project ነው። ተስፋ የምናደርገው ይሄ ተነሳሽነት ተሳክቶ በራሳችን ችግሮቻችንን የምንፈታበት እድል ይኖራል ብለን እናምናለን። ለዛም እየሰራን ነው። በድንበር አካባቢ ያሉ ግጭቶችን መፍታት አሁን ላይ እንደምናየው ባለፉት ጥቂት ዓመታት ግጭቶች በአማራና በትግራይ መካከል እንደዚሁም ሌሎች ክልሎች ላይ ያለ አንዱ challenge ነው። ሁሉም ችግሮች መፈታት ያለባቸው አሁን በጦርነት ይፈታል የሚል እምነት የለንም። እንደምታስታውሱት የትግራዩ ጦርነት በፕሪቶሪያው ስምምነት ተጠናቋል። Still ግን አሁንም ቢሆን አልፎ አልፎ እንደምንሰማው እነዚህ የማንነት ጥያቄ አሻሚ የሆኑ አካባቢዎች ላይ ግጭቶች አልቆሙም። ስለዚህ የክልል መንግስታትም በተለይ የሁለቱ ክልል መንግስታት እንዲሁም ሌሎች የ conflict ያለባቸው የክልል መንግስታት ህጋዊና ሰላማዊ በሆነ መንገድ የማንነትና የወሰን ጉዳይን መፍታት አለባቸው ብለን እናምናለን። እሱን ነው advise የምናደርገው። ከዛ ውጭ ግን በኃይል የሚደረግ ማንኛውም ሙከራ መጨረሻው ያው ሞት እና ደም መፋሰስ ነው የሚሆነው። ችግሩንም ሊፈታው አይችልም። የመንግስትን የልማት ፍልስፍና በተመለከተ የነእፓ የልማት ፍልስፍናችን ሰው ተኮር የሚል ፍልስፍና አለው። ይሄ ፍልስፍና የልማት ultimate objective ለዜጎች ምቹ ሁኔታን መፍጠር፣ ዜጎችን ደስተኛ ሆነው እንዲኖሩ፣ ያለባቸው የኑሮ ጫና እንዲቀንስ ማድረግ ነው። ሁለተኛው priority መኖር አለበት። መሰረታዊ ፍላጎቶች ሳይሟሉ ሌሎች የልማት ፕሮጀክቶች ላይ ገንዘብ invest ማድረግ በተለይ እንደ ኢትዮጵያ ላለ ድሃ ሀገር የሚመከር አይደለም። የእኛ ምናልባት ጓደኞቼ ይሰጧችኋል። ትኩረት የሚሹ በአሁኑ ሰዓት top priority የምንሰጣቸው የልማት አጀንዳዎች አንደኛ ሰላም ነው። ሰላምን መንግስት ሁሉንም ኃይሉን ሰላም ለማምጣት መስራት አለበት። ከዚያ ቀጥሎ የዜጎችን የዳቦ ጥያቄ፣ የጤና፣ የትምህርት፣ የትራንስፖርት እያለ እነዚህን ጥያቄዎች መፍታት ይኖርበታል። አሁን ባለው ሁኔታ ኢትዮጵያ ውስጥ ምርትና ምርታማነት ቀንሷል። የውጭ የ foreign direct investment በእጅጉ አሽቆልቁሏል።
ሰሞኑን እንኳ የመንግስት ኃላፊ መስሪያ ቤት በገለጸው መሰረት ከአምናው ጋር ሲነጻጸር በዚህ ዓመት ያለው የውጭ የ export amount significantly ቀንሷል። ስለዚህ እነዚህ ላይ ትኩረት ማድረግ ያስፈልጋል። ሰላምን ማምጣት የሁሉም ቅድሚያ መሆን አለበት። ግብርና ላይ፣ ኢንዱስትሪ ላይ እንዲሁም ሌሎች service sector ኡ ላይ መስራት ያስፈልጋል። ከእነዚህ ውስጥ የቱሪዝምና ተያያዥ ሴክተሮች እጅግ በጣም አስፈላጊ ናቸው። እሱም ቢሆን ይህን ስራ ስንሰራ የዜጎችን ሕይወት ቅድሚያ መስጠት፣ የልማት ፕሮጀክቶች በውይይትና በመግባባት ላይ እንዲሆኑ ማድረግ ያስፈልጋል ብለን እናምናለን። ሌላው የመንግስት ኃላፊዎች የሚናገሯቸው ንግግሮች ወደ ህግ የሚቀየሩበት ተብሎ የተነሳው፣ ህግ ሲወጣ እንግዲህ ረጅም process አለው፣ ሂደት አለው። ያንን ሂደት አልፎ ነው ህግ መሆን ያለበት። እኛ ሀገር ባለፉት 5 ዓመታት የተስተዋለው ህጎቹም ሲወጡ፣ even ተቋማት ሲቋቋሙ በቂ ውይይትና ዝግጅት ሳይደረግ ስንት ኮሚሽኖችን አይተናል። ተፈጥረው ምንም ይሄ ነው የሚባል ስራ ሳይሰሩ ተመልሰው የተዘጉ አሉና ህግ ሲወጣ፣ ተቋም ሲመሰረት ብዙ ሀብት ነው እዛ ላይ invest የሚደረገው። ስለዚህ ጊዜ ሰጥቶ ከሚመለከታቸው አካላት ጋር መወያየት ያስፈልጋል። ከዚህ ውጭ ግን የሚደረግ ሂደት የሚፈለገውንም ውጤት የማያመጣም፣ አንዳንዴ የተገላቢጦሽ ሊሆን፣ reverse ሊሆን ይችላል ውጤቱ። እና መንግስት የሚያወጣቸውን ህጎች ቢቻል even ከተፎካካሪ ፓርቲዎች ጋር መነጋገር ቢቻል፣ አላማው ለሀገር ለህዝብ የሚጠቅም እስከሆነ ድረስ እንደ ነጻነትና እኩልነት ፓርቲ ይህን ለመደገፍ ሁልጊዜም ዝግጁ ነን። እንደምታውቁት ነእፓ በመንግስት offer ባደረገውም የስልጣን መጋራት ውስጥ ገብቶ ይሰራል። ይሄ ሂደት ግን serious በሆኑ ሀገራዊ ጉዳዮች ላይ የምንወያይበትን እድል አልፈጠርም። ስለዚህ ሌሎችንም በክልልም ያሉ በሀገር አቀፍ ደረጃ ያሉ ፖለቲካ ፓርቲዎችን በሀገር ጉዳይ ጋር እየተመካከሩ መስራት፣ እየተማመኑ ህጎችን ማውጣት ለዘላቂነቱም ለውጤታማነቱም የተሻለ እድል ይፈጥራል ብለን እናምናለን። ከሪፎርም ከሚባለው 6 ዓመት ጀምሮ በጥቂት ወራት ውስጥ ከነበረው አንጻራዊ መረጋጋት በኋላ በሁሉም የኢትዮጵያ አካባቢዎች ላይ ግጭቶች ተነስተዋል። ያ ግጭት እየተካረረ መጥቶ በተለይ ሰሜን ኢትዮጵያ ላይ ከትግራይ ጀምሮ ከፍተኛ ዋጋ ያስከፈለን የእርስ በርስ ጦርነት አልፏል። እሱ ደግሞ ጋብ ሲል በአማራ ክልል አሁንም ያልቆመው የጦርነት አለ። ኦሮሚያ ውስጥም እንደዚሁ almost ለ5 ዓመት ወይም ከዚያ በላይ በተለያዩ የክልሉ ዞኖች ላይ ግጭቶች አሉ። የኦሮሚያውን ግጭት በተመለከተ ከመንግስት ጋር ድርድር ለማድረግ ተሞክሯል። ግን ውጤት አምጥቶ ጦርነቱ አልቆመም። አሁን ነእፓ ከመጀመሪያውም ጀምሮ የነእፓ ልዩ መለያ ብለን የምናስበው እኛ ሀገር ፓርቲውም ከተመሰረተ ጀምሮ ሁል ጊዜ side የምናደርገው ከሰላምና ከድርድር ከምክክር ጋር የተያያዘ ነው። የትግራይ ጦርነት ላይ ያንን በደንብ prove አድርገናል። ችግሩ ከሰላማዊ መንገድ ውጪ ሊፈታ እንደማይችል፣ የወንድማማች ጦርነት final የሚቋጨውን በድርድር ስለሆነ ደም ከመፍሰሱ በፊት፣ ዜጎች ከመሞታቸው፣ ሀብትም ከመውደሙ በፊት መነጋገር ይቀድማል ብለን ነበረ። ያ ነበር አቋማችን። እሱን በተግባር ታስታውሳላችሁ። ያኔ በጣም ጦርነቱ በተፋፋመበት ጊዜ ስለ ሰላም፣ ስለ እርቅ ማውራትም ትንሽ ከባድ ነበረ። ስሜቶች በሙሉ ያ ጦርነቱን የመደገፍ አዝማሚያ ነበረ። አሁን ላይ ይህን ሰላሙን ማቀንቀን ሁሉም ሰው ከሰላም ውጭ at least in principle ጦርነቱን የሚሰብክ የለም። እኛም ከመግለጫ ውጭ ምን ማድረግ አለብን የሚለው ሀሳብ፣ ጭንቀት finally ተጨባጭ የሆነ ፕሮጀክት የኢትዮጵያ በልጆቿ ትታረቅ የሚለው initiative ነበር። I think ይሄ practical የሆነ ሊተገበር የሚችል የውጭ ኃይሎች ወይም መንግስታት፣ ዓለም አቀፍ ተቋማትን ከመጠበቅ እኛም እንደምንለው ጥሩ ባህል አለን፣ እርስ በርስ የመታረቅ፣ የእርቅ፣ የሰላም ባህል አለን ብለን የምንኮራ ህዝቦች ስለሆነ ያ ጥሩ ባህል ዛሬ የሚፈሰውን ደም ለማቆም ጥቅም ላይ መዋል አለበት የሚል እሳቤ ነው። ነእፓ ይህን ሀሳብ ሲያቀርብ ዋና የእርቁን ስራ እንዲሰሩ ያሰበው የእምነት ተቋማትና የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሲቪክ ማህበራት እንደዚሁም የፖለቲካ ፓርቲዎችም አንድ ላይ በመተባበር መንግስትንና ነፍጥ አንስተው በጫካ ያሉ ወገኖችን ወደ ድርድር የማምጣት ሂደት ነው። እዚህ ላይ የውጭ ኃይሎች በተለያየ መንገድ ሊሳተፉ ይችላሉ። ግን ዋናው የእርቅ ሂደቱን የሚመሩት የኢትዮጵያ ተቋማት እንዲሆኑ ነውና ላነሳው ጥያቄ ነፓ ሀሳቡን የሰላምን ሀሳብ ከማቀንቀን ከመደገፍ ባለፈ ተጨባጭ የሆነ የሰላም የ peace and reconciliation ፕሮጀክት ነድፎ እሱን እየሰራ መሆኑን ቅድምም ጠቅሼዋለሁ፣ ግን underline ለማድረግ ነው። ከውጭ ግንኙነት ጋር በተያያዘ እንደ ምሳሌ ያነሳነው የሶማሊላንድ case ነው። ያው የውጭ ግንኙነት ከቅርብ ነው የሚጀምረው። የባህር access ለማግኘት ኢትዮጵያ መንግስት ከሶማሊላንድ ጋር የ MOU ከተፈራረሙ ጊዜ በኋላ ውጥረት አካባቢው ላይ እንደተፈጠረ አይተናል። በጊዜው ነጻነትና እኩልነት ፓርቲ በሰጠነው መግለጫ ነእፓ የኢትዮጵያ የባህር access እንዲኖራት በመርህም በተግባርም እንደምንደግፍ ገልጸናል። ሆኖም ግን ሂደቱ ከጎረቤት ሀገሮች ጋር tension ውስጥ እንዳይገባ፣ ውጥረት ውስጥ እንዳይገባና ወደ ጦርነትም እንዳይሄድ ጥንቃቄ እንዲያደርግ ለመንግስት ማሳሰቢያዎችን ሰጥተናል። ኢትዮጵያ እንደምናውቀው ሀገራችን አሁን ላይ ከምትችለው በላይ ጦርነት፣ ግጭት ሀገር ውስጥ አለ። ተጨማሪ ግጭት የሚፈጠር ከሆነ ተጎጂ የምንሆነው እኛ ነን። ስለዚህ የባህር በር የማግኘት ፍላጎታችንን ከጎረቤቶቻችን ጋር በመነጋገር፣ በመተማመን፣ አንድ አይደለም ከሁሉም ጋር ከተቻለ፣ ምክንያቱም ሁሉም ኮሪደር አሰብ ቅርብ የሆነበት area አለ፣ አሰብን መጠቀም ያለብን። የምስራቁ አካባቢ ከሶማሌ መንግስት ጋር መነጋገር፣ ኬንያም ሱዳንም በየአካባቢው በምዕራቡም በደቡቡም ከተቻለ ከሁሉም ጋር agreement ማድረግ ያስፈልጋል። ግን ይሄንን ለምሳሌ እንደ ሶማሊላንድ ዓለም አቀፍ እውቅና አግኝታለች አላገኘችም የሚለው አጠራጣሪ ከሆነ ሀገር ጋር ማድረግ የፈጠረውን ጫና አይተናል። Almost ሁሉም ሀያላን ሀገራት የሚባሉ አሜሪካም ቻይናም ይሄንን እዚህ ላይ reservation እንዳላቸው ገልጸዋል። እና በዚህ አይነት ሁኔታ የሚደረግ ስምምነት የእኛንም ገጽታ ያበላሻል፣ ተግባራዊነቱም አስቸጋሪ ይሆናል። አንድ ምሳሌ መንግስት ስምምነቱን እንደተፈራረመ በአንድ ወር ጊዜ ውስጥ እንጨርሳለን ብሎ ነበር። አሁን ብዙ ወራት ተቆጥረዋል። ከዚህ የምንረዳው ሂደቱ በደንብ ውይይት ተደርጎበት ስምምነት አልተደረገበትም ነበር ወይ ብለን እንድንጠይቅ ያደርጋል። እና አሁንም ለመንግስት የምንሰጠው advice የባህር በር ሊኖረን ይገባል። ካለን demography ም ከሰፊ ሀገር ነች ኢትዮጵያ። ይሄንን ፍላጎታችንን ግን ከጦርነት ከግጭት በራቀ ሁኔታ ከጎረቤቶቻችን ጋር በመነጋገር በመስማማት ማድረግ ያስፈልጋል። ለዚህ ደግሞ I think ነእፓም ብቻ ሳይሆን ሌሎች ተፎካካሪ ፓርቲዎችም ከመንግስት ጋር ሆኖ ደግፎ ይህንን ሀሳብ ለማሳካት የሚያቅማማ ኃይል ያለ አይመስለኝም። ሂደቱ ላይ ግን መነጋገር ያስፈልጋል ብለን እናምናለን።
ውድ የነእፓ አባላት እና አመራሮች፣ ነእፓ ዛሬ ላለው የደረሰበት ስኬት የፈጠረውን ድርጅታዊ አቅምና ያገኘውን ህዝባዊ ቅቡልነት የአባላቱና በተለያየ ደረጃ የሚገኙ የፓርቲው አመራሮች ውጤት ነው። ነእፓ አሁን ላለበት ቁመና እንዲደርስ ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን እና እውቀታችሁን ሳትሰስቱ ለለገሳችሁን ውድ የነእፓ አባላት እና አመራሮች በፓርቲው ስራ አስፈጻሚ ስም ላቅ ያለ ምስጋና እያቀረብን፣ በቀጣይ ፓርቲያችን ከተፎካካሪነት ወደ መሪነት ለሚያደርገው ጉዞ በአዲስ የትግል ስሜት፣ በአዲስ ወኔ እና ከፍተኛ የስራ ተነሳሽነት እንሰራ ዘንድ ጥሪያችንን አቀርባለሁኝ። አመሰግናለሁ። ነጻነትና እኩልነት ፓርቲ፣ ግንቦት 13 2016፣ አዲስ አበባ።
አብዱልቃድር አደም፣ የነጻነትና እኩልነት ፓርቲ ሊቀመንበር። ስድስተኛው ሀገር አቀፍ ምርጫ በተካሄደበት ጊዜ በአንዳንድ አካባቢዎች ላይ ጦርነት፣ ግጭት ነበር። በዚያ ምክንያት ምርጫው ያልተካሄደባቸው አካባቢዎች አሉ። ሌላው ምርጫውም ተካሂዶ በነበረው ችግር ምክንያት እንዲደገሙ ምርጫ ቦርድ የወሰነባቸው አካባቢዎች አሉ። እነዚህ አካባቢዎች ላይ ምርጫ ሰኔ ወር ላይ እንደሚካሄድ የጊዜ ሰሌዳ ወጥቶ የሚሳተፉ ፓርቲዎች ዝግጅት እያደረጉ እንደሆነ ይታወቃል። ነጻነትና እኩልነት ፓርቲ በዚህኛው የድጋሜና የምርጫ ባልተካሄደባቸው ቦታዎች ላይ ሰኔ ወር ላይ በሚካሄደው ምርጫ የሚሳተፍበት የምርጫ ክልል የለም። ግን ያም ሆኖ በሂደቱ ላይ concern ሁልጊዜ አለን። ስድስተኛው ሀገር አቀፍ ምርጫ የተካሄደበትን ሁኔታ እናውቃለን። እኛም በዛ ተሳትፈን ነበረ እና finally በጥናትም እንደተረጋገጠው፣ ምርጫ ቦርድም ሌሎች አካላትም እንዳረጋገጡት ምርጫው free and fair አልነበረም። በብዙ ችግሮች ያለፈ ምርጫ ነበረ። ውጤቱም እንዳየነው ከዚያ በፊት ከተካሄዱት አምስት ጠቅላላ ምርጫዎች ብዙ የተለየ አልነበረም። ይሄኛው አሁን በጣም ጥቂት ቦታዎች ላይ ነው የሚካሄደው። Actually significant የሆነ በክልልም ሆነ በሀገር አቀፍ በብሔራዊ የሕዝብ ተወካዮች ምክር ቤት ላይ ይሄን ትርጉም ያለው ለውጥ የሚያመጣ ወንበሮች ላይ አይደለም አሁን ውድድር የሚካሄደው። ያም ሆኖ ግን አሁን በሚካሄደው ምርጫ ላይ ነፃና ፍትሃዊ ሆኖ ዜጎች የሚፈልጉትን ፓርቲ እንዲመርጡ ማድረግ I think ለሂደቱም ለዲሞክራሲያችንም በእነዚህ ምክር ቤቶች በክልልም በሕዝብ ተወካዮች ምክር ቤትም አማራጭ ድምጾች የሚሰሙበት ምክር ቤቶች ቢኖሩ ለሀገራችንም ዲሞክራሲ ለልምምዱም ጥሩ ነገር ነው እና በተለይ ገዢው ፓርቲ already የሚፈለገውን ያህል ቁጥር አግኝቶ መንግስት እየመራ ነው እና ያለው፣ ይሄ ምርጫ የተሳካ ሆኖ የተፎካካሪ ፓርቲዎች የባለፈው በስድስተኛው፣ I mean ከ2 ዓመት በፊት በተካሄደው ምርጫ ላይ የተከሰቱ ችግሮች እንዳይከሰቱ extra mile መሄድ አለበት። መዋቅሩን ማጥራት አለበት። በምርጫው free and fair እንዲሆን ማድረግ ያለበትን ሁሉ ጥረት ማድረግ አለበት ብዬ አስባለሁ። እንደዚሁም የተፎካካሪ ፓርቲዎች ምርጫው ሰላማዊ፣ ከምንም በላይ ሰላማዊ እንዲሆን፣ ከምርጫው በፊትም ሆነ ከምርጫው በኋላ ወደ ግጭት የሚያመሩ ነገሮች እንዳይፈጠሩ ሁሉም በኃላፊነት መስራት አለበት ብዬ አስባለሁ። ውጤቱም ደግሞ ምንም ቢሆን ውጤቱን መቀበል ጥሩ ነው ብለን እናስባለን። በመርህ ደረጃ ግን የምርጫ ታሪካችን፣ የፖለቲካ ልምዳችን ይሄንን ምርጫ ነፃና ፍትሃዊ ይሆናል ብሎ መጠበቅ እንዳንጠብቅ ነው ታሪካችን የሚነግረን። ግን እንደ ነፃነትና እኩልነት ፓርቲ ምንም እንኳ በሂደቱ ባንሳተፍም በዋናነት ገዢው ፓርቲ እና የመንግስት ተቋማት፣ የጸጥታ ተቋማት፣ የአስተዳደር በሁሉም ደረጃ ያሉ የክልል፣ የዞን፣ የወረዳ ምርጫው ነፃ፣ ፍትሃዊ እንዲሆን፣ ሰላማዊ እንዲሆን ጥረት እንዲያደርጉ እንመክራለን። Already በስልጣን ላይ ያለው መንግስት 98 እና ከዛ በላይ አሸንፎ በሀገርም ደረጃ በክልልም ደረጃ ምክር ቤቶችን እየመራ ነው ያለው። ሁሉም ምርጫዎች ላይ እንኳ ተቃዋሚ ፓርቲዎች ቢያሸንፉ ብለን ብናስብ የሚያመጣው ለውጥ የለም። Already ገዢው ፓርቲ ያለው ድምፅ፣ ይቅርታ፣ ገዢ ፓርቲው ያገኘው ድምፅ በዚህኛው ምርጫ የሚቀየር ነገር አይደለም። ስለዚህ በምህዳሩም ላይ በስልጣን ሽግሽግም ላይ የሚያመጣው የለም። ግን ያ አካባቢ ምርጫ ያላካሄዱ አካባቢዎች ህዝቡ መምረጥ አለበት፣ ወኪሎቹን ሊወከል ይገባል። በሁለቱም ምክር ቤቶች በክልልም በሀገር አቀፍ ያ መሆን ስላለበት ምርጫው ይካሄዳል እንጂ ይሄን ያክል ለውጥ ይመጣል ተብሎ አይጠበቅም። በነገራችን ላይ ሁሉም ፓርቲ በዚህ ምርጫ አይሳተፍም። የሚሳተፈው ለምሳሌ ቤኒሻንጉል ላይ ምርጫ ያልተካሄደባቸው area ዎች አሉ። እዛ ላይ ወይም ደግሞ ሌላም ክልል ኦሮሚያ በነበረው አማራ ክልል ላይ ግጭት፣ ጦርነት ነበረ። ለምሳሌ አሁን ላይ አሁንም አማራ ክልል እኛ እጩዎች ነበረን፣ ተሳትፈን የተሰረዙ አካባቢዎችም አሉ፣ ምርጫ ያልተካሄደበትም ቦታዎች አሉ። ወደ አራት አምስት የምርጫ ክልሎች አሉ።
አሁንም ቢሆን አማራ ክልል ምርጫ አይካሄድም። ስለዚህ በዚህ ምክንያት እንጂ አለመሳተፍ ወይም ምርጫውን ቦይኮት በማድረግ አይደለም። የምርጫ የሚካሄድባቸው የምርጫ ክልሎች የተወሰኑ ናቸው። በዚያ ምክንያት ነው። Finally በምርጫ የመሳተፍ ያለመሳተፍ ውሳኔው የሁላችንም እንደ ፓርቲ ፓርቲው ነው የሚወስነው። ያሉትን ሁኔታዎች consider አድርጎ መሳተፍ አለብን የለብንም የሚል ውሳኔ የፓርቲ ነው የሚሆነው። እንግዲህ እነዚህ የጠቀስሻቸው ፓርቲዎች ወደዚህ ውሳኔ ያደረሳቸው በእርግጠኝነት የራሳቸው ምክንያት ይኖራቸዋል። አንዱ ጦርነት ሊሆን እንደሚችል ይገመታል። ትልቁ ኃላፊነት እንግዲህ እዚህ አካባቢ ላይ የመንግስት ተቋማት ምርጫው በሰላማዊ መንገድ እንደሚካሄድ ያንን guarantee መስጠት ያስፈልጋል። ከዛ ውጭ ግን አጠቃላይ ያለው የፖለቲካን ስርዓት ላይ ባለው የእምነት ማጣት ምርጫው ከወዲሁ ነፃ ላይሆን ይችላል ብለው ከሰጉ አንዱ ምክንያት ያ ሊሆን ይችላል። እና ምርጫው መሳተፍ አለመሳተፍ እኛ አሁን የምንሳተፍባቸው የምርጫ ክልሎች ስለሌሉ ነው። ግን መሳተፍ እጩ ከዚህ በፊት አቅርበው የነበሩ ወይም ተሳትፈው የተሰረዘ እንዲደገም የተወሰነበት ሊሆን ይችላል። እንደ ነጻነት እኩልነት ፓርቲ በባለፈውም የነበረን አቋም ችግሮች መሬት ላይ እንዳሉ እያወቅንም መለማመድ ስለነበረብን ተሳትፈናል። ያልተሳተፍንባቸውም area ዎች ነበሩ። በመርህ ደረጃ መሳተፍ ተሳትፎም ለህዝቡ አማራጭ ድምፅ መሆን የተሻለ እንደሆነ እናምናለን። ግን በተለያየ አካባቢ ያሉት ተጨባጭ ሁኔታዎች፣ ጦርነት፣ ግጭት፣ በየአካባቢው ያሉ አመራሮች በፖለቲካ ፓርቲዎች ላይ የሚያደርጉት ጫና ፓርቲዎች እንዲገቡ ወይም እንዲወጡ ሊያደርጋቸው ይችላል። እና በዚህ ውሳኔ ላይ እንግዲህ ሁሉም የራሱን ውሳኔ ያሳልፋል። እኛ በዚህኛው ምርጫ ላይ ሰኔ ላይ በሚካሄደው የምንሳተፍባቸው የምርጫ ጣቢያዎች፣ ክልሎች ስለሌሉ በሱ ላይ ምንም ማለት አልችልም። በመግለጫው በደንብ እንደተብራራው እንደ ነጻነትና እኩልነት ፓርቲ ሀገራችን አሁን ላለችበት ችግር፣ በታሪካችንም ለኖርንበት የጦርነት የግጭት አዙሪት ለመውጣት ብቸኛው መፍትሄ መነጋገር ነው ብለን እናስባለን። ይህንንም ማመን ብቻ ሳይሆን ከፓርቲው ምስረታ ጊዜ ጀምሮ በጣም ትኩረት ሰጥተን ከሰራንባቸው አጀንዳዎች አንዱና የመጀመሪያው dialogue ነው። የምርጫ sorry የምክክር ኮሚሽኑን ከመቋቋሙ በፊት በዚህ ላይ ሰነዶችን አዘጋጅተን ለሚመለከታቸው ፓርቲዎች አሰራጭተን አጀንዳው ከሀሳብ ወደ ተግባር እንዲሆን በእኛ እምነት የራሳችንን ሚና ተጫውተናል ብለን እናስባለን። እዛ ላይም አላቆምንም። ኮሚሽኑም ከተቋቋመ በኋላ ችግሮች እንዲታረሙ፣ ነፃና ገለልተኛ ሆኖ እንዲቀጥል፣ መንግስትም ወይም ገዢው ፓርቲ ወይም even ተቃዋሚ ፓርቲዎች interest ስላለን ሁላችንም ሂደቱን ከታለመለት ዓላማ ውጪ እንዳይሄድ ምክር በመስጠት ሚናችን እየተጫወትን ነው። በዚህ ሂደት ግን ቅድም ጠቅሰነዋል። አንደኛ አዋጁ ሲዘጋጅ፣ ሁለተኛ ደግሞ ኮሚሽነሮች አሰያየም ላይ ጥርጣሬዎች ነበሩ። በዛ ምክንያት የተወሰኑ ፓርቲዎች ከሂደቱ እንዳገለሉ፣ ያ እንግዲህ ከ2 ዓመት በፊት የሆነ ሂደት ነው። አሁን ላይ ስንቶቹ በዚያው አቋማቸው ጸንተዋል ወይስ ደግሞ ሀሳባቸውን ቀይረው ተቀላቅለዋል? አንድ ሁለተኛ ደግሞ ያኔ ከሂደቱ ራሳቸውን ያላገለሉ lately ከሂደቱ ራሳቸውን አውጥተው ሊሆን ይችላል። የእኛ advice ይሄ አማራጭ የሌለው የፖለቲካ ችግር መፍቻ የፖለቲካ መሳሪያ ስለሆነ ሁላችንም ሂደቱ ለታለመለት ዓላማ ብቻ እንዲውል በመነጋገር በጠረጴዛ ዙሪያ ችግሮቻችን እንድንፈታ እንድንጠቀምበት። ከዛ ውጭ ግን በተለይ እዚህ ላይ ስጋት ያለው ከመንግስት በኩል ነው፣ ከገዢው ፓርቲ በኩል ነው። ምክንያቱም ኮሚሽኑ ያቋቋመው፣ አዋጅ ያዘጋጀው፣ የመለመለው መንግስት ነው እና ፖለቲካ ፓርቲዎች ጥርጣሬ እንዲያድርባቸው የሚያደርግ ነገሮችን ከመስራት መቆጠብ፣ ኮሚሽኑ ነፃና ገለልተኛ ሆኖ ስራውን እንዲሰራ ምቹ ሁኔታን መፍጠር ያስፈልጋል። እንደ ተፎካካሪ ፓርቲ ደግሞ እኛም ሂደቱን በቅንነት ሀገራችን ውስጥ ያሉ ችግሮች እንዲፈቱ የተሻለው አማራጭ እንደሆነ አምነን ብንሳተፍ advice እናደርጋለን። Finally ግን አጠቃላይ የ6 ዓመቱ የሪፎርም ወይም የለውጥ ጊዜ ሀገራችን ያለችበት አሁን ተጨባጭ ሁኔታ፣ ግጭት፣ ጦርነት በምርጫም ሆነ በእንዲህ አይነት የ national dialogue ላይ የመሳተፍ ያለመሳተፍ appetite ኡ እንዲቀንስ አድርጓል። እሱ ምንም የሚካድ ነገር አይደለም። ያው ግን በሀገር ተስፋ አይቆረጥምና የተቻለውን ያክል፣ መሄድ የምንችለውን ያክል ስህተቶች ካሉ እየተነጋገርን እያረምን dialogue ኡ እንዲካሄድ ማድረግ የተሻለ ነው ብለን እናስባለን። Finally ግን ሁላችንም ያው እንደ ተፎካካሪ ፓርቲ ስራችን ያለውን የመንግስት እንቅስቃሴ፣ አቋም፣ ህጎች እናያለን፣ እንገመግማለን። አስቻይ ሁኔታ የለም ብለን ካመንን በምርጫም ይሁን በሀገራዊ ምክክሩ የመሳተፍ ያለመሳተፍ ውሳኔ የየፓርቲ ነው። እንደ ነፓ እስካሁን ድረስ ከሂደቱ ራሳችንን አግለናል ብለን ውሳኔ ላይ አልደረስንም። ግን ሂደቱ ላይ ያሉ ችግሮች እንዲታረሙ ሁልጊዜ ሀሳብ ከመስጠት ከመምከር አልተቆጠብንም። እሱን ወደፊትም እናደርጋለን። ሌላው ከ national dialogue ኡ ጋር በተያያዘ ሀሳቡን መደገፍ ምናምን አይደለም። ለዚህ የሚሆን ሰነድም አዘጋጅተናል እና በቅርቡ release እናደርጋለን። ዋና የችግር ምንጭ የሆኑ አጀንዳዎች ምንድን ናቸው? እኛስ ምክረ ሀሳቦቻችን ምንድን ናቸው? እሱን በደንብ በፓርቲው ሀገራዊ የብሔራዊ ምክር ቤት ጸድቆ የተዘጋጀ ሰነድ አለን። እሱን ጊዜው ደርሷል ብለን ስናስብ ለህዝብ ይፋ እናደርጋለን። Feeling ኦች ሊኖሩ ይችላሉ። የምናያቸው ነገሮች እንገመግማለን ሂደቱን በተለያየ ጊዜ። Finally ግን መውጣት አለብን የለብንም የሚለው ፖለቲካ ውሳኔ እንትን ያደርጋል እንጂ ሁሉም ሂደቱን በቅርበት የማይከታተል አለ ብዬ አላስብም። ግን ያለው ሁኔታ ከሂደቱ እንውጣ አንውጣ የሚለው ትልቅ ውሳኔ ነው። እኛ እዚያ ላይ አልደረስንም። ግን ያለንን reservation፣ ምክር፣ ሂደቱ ሌላ አማራጭ የለውም ብለን ስላሰብን ከዚህ ውጭ ያለው አማራጭ የመጣንበት ያየነው የእርስ በርስ ጦርነት ስለሆነ እዚህ ላይ stick አድርገን እየደገፍን እንዲቃና ማድረግ ነው። ይሄ ማለት ግን የሆነ ቦታ ላይ እኛም ቀይ መስመር የለንም ማለት አይደለንም። አሁን የዝግጅት ምዕራፍ ላይ ነው። ላለፉት 2 ዓመታት የአጀንዳ መረጣ፣ የተሳታፊዎች መረጣ ወዘተ የደረሰበትንም ኮሚሽኑ በየጊዜው መግለጫዎች ይሰጣሉ። አጀንዳም ዋናው ውይይት እንግዲህ ያው national dialogue እንደምታውቁት ምዕራፎች ያሉት ከዝግጅት ምዕራፍ በኋላ ወደ ውይይት እንገባለን። እዛ ላይ ተዘጋጅተናል። አሁንም ለአጀንዳው ካለን ከፍተኛ ትኩረት በእኛ በኩል አስፈላጊውን ዝግጅት አድርገናል። ሂደቱ ምን ያህል ነፃ ውይይት ይካሄድበታል፣ በነፃነት ውሳኔ ማሳለፍ ይቻላል ወይ የሚለውን አይተን በየምዕራፉ እንደዚሁ ውሳኔ እንገመግማለን። ይህን የሚከታተል ብሔራዊ የ national dialogue ኮሚቴ አለን። አይተን በየ phase ኡ ውሳኔ እንሰጣለን። ቀጣይ ተሳትፏችንም በዚሁ የሚወሰን ነው የሚሆነው። አሁን ላይ ከሂደቱ አልወጣንም። ሂደቱ መሳተፉ ትርጉም የለውም ብለን ስናምን ያኔ ውሳኔ እናሳልፋለን። አሁን ላይ ሂደቱን መከታተል፣ የሚታረሙ ብለን የምናስባቸውን አስተያየት እንሰጣለን። እንዲታረሙ ብቻችንም ሳይሆን ከሌሎች ፖለቲካ ፓርቲዎች በፖለቲካ የጋራ ምክር ቤትም እናደርጋለን። Finally ግን ሂደቱ የሚፈለገውን ውጤት አያመጣም ብለን ካሰብን ያኔ ውሳኔ እናስባለን። አሁን እዛ ላይ አልደረስንም። እኛ ይሄንን ሀሳብ ረጅም ጊዜ የቆየ ነው። ማለት ስለ ሰላም ጥሪ ከማድረግ ባለፈ ተጨባጭ ምን ስራ እንስራ የሚል ውይይት ይካሄድ ነበር ለረጅም ጊዜ። Finally ወደ እርቅ መግባት አለብን የሚል ውሳኔ ስንወስን በዚህ ላይ ሰነድ ተዘጋጀ። Officially launch አደረግን። ለሚመለከታቸው አካላት፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች ሀሳቡን አጋራናቸው። ከተወሰኑ የፖለቲካ ፓርቲዎችም ጋር እዚሁ ቢሮአችን ጠርተን ሀሳቡን አጋራን፣ አብረን ለመስራት ተስማማን። በዛ መሰረት ከሰላም ሚኒስቴር ጋር ተነጋግረናል፣ ከሌሎቹም ጋር። ሌላው ከዚህ ጋር በተያያዘ የጠቅላይ ሚኒስትሩ ጋር በነበረው፣ ከፖለቲካ ፓርቲዎች ጋር በነበረው ውይይት ሀሳቡን አንስተናል። መንግስት እዛም ላይ ያለውን ፍላጎት ገልጸን ፍላጎቱ ሂደቱን እንደሚደግፉትና መሞከር እንደምንችል ጠቅላይ ሚኒስትሩም ተናግረዋል። በዛ መሰረት እኛ እየሄድን ነው። እስከ መጨረሻው ድረስ እንቀጥልበታለን። በዚህ ላይ በፈለግነው ፍጥነት ያለመሄድ፣ አንዳንዴ በዚህ ሰላም በእርቅ ይመጣል ብሎ አንዳንዶች የማመን ያለማመን ሁኔታ ይኖራል እና መንገዱ ቀላል አይደለም። ያም ሆኖ ግን በነእፓ በኩል ሌላ አማራጭ የለም ብለን ስላሰብን ሂደቱን እንቀጥልበታለን እስከ መጨረሻው ድረስ። በቅርቡ ከኢትዮጵያ ፖለቲካ ፓርቲዎች ጋራ ምክር ቤት ጋር እንደዚሁ ቀጠሮ የያዝናቸው ለውይይት አጀንዳዎች አሉን። እሱን እናካሄዳለን። በእኛ በኩል ተስፋ አለን። መንግስትም ሆነ በተቃዋሚ በነፍጥ አንስተው ከመንግስት ጋር የሚታገሉ ይሄንን የሰላም እርቅ ይጠላሉ ብለን አናስብም። ሂደቱ ግን ደግሞ ቀላል እንደማይሆን እንረዳለን። ብዙ ውጣ ውረድ የሚኖርበት፣ የውጭ መንግስታትም እኮ እየሞካከሩ እንደሆነ ይናገራሉ። Finally ግን የምንፈልገው ውጤት በፍጥነት አልመጣም። እንደ ነእፓ ግን ብቸኛው መንገድ ሰላም ነው ብለን ስለምናስብ በ national dialogue ኡም ያለን ተሳትፎ፣ በእርቅ ላይም ያለን ተሳትፎ ከዚህ በጣም ጠንካራ እምነት የመጣ ነው። ከዚያ ውጭ በጠመንጃ ኢትዮጵያ ውስጥ ችግር ፈተንም አናቅ፣ ወደፊትም ይፈታል ብለን አናስብም። So መንገዱ ሩቁም ቢሆን ወጣ ገባ ያለበትም ቢሆን በዚሁ እንቀጥላለን።